በኢሞ የሆነ ሰዓት እንደው 18 ሰዓት ያህል እያወራን ያደርንበት ጊዜ አለ።
እኔ ሳውዲ አረቢያ ነበርኩ፣ እሱ ኢትዮጵያ ውስጥ ነው።
ውስጥ ማንነቷን ነው፣ ሌሎች ነገሮች ስበውኝ ሳይሆን የምትወጂው ካለ ቆይ አንተ ለምንድን ነው ማይገባ ብለሽ ጻፊለት። ቆይ አንተ ለምንድን ነው ማይገባ ብላ ጻፈችልኝ። ዘለልኩኝ። በስመ አብ ያን ቀኑ ደስታ።
አዎ እንግዲህ ከኔ ነው የወጣው፣ ግን እንዲወጣ አድርጎኝ ነው ራሱ።
እቺማ ደርባባ ናት እና በጣም ነው ደስ ያላት የእናቴ ማዘር አያቴ። እና
ጠዋት የመጀመሪያ ቁርሱ ፎቶ ነው፣ የኔ ፎቶ እንደ ቁርስ ይጠቀም።
በጣም በጣም እንትን እላት ነበረ። የሆነ ቀን እንደውም በፎቶ ምንድን ነው የቀጣዋት?
በጣም ትልቁ የግጭታችን መንስኤ ነይ ነይና አልመጣም የሚለው ነው።
እኔ ቀናለሁ፣ ቅናት አለብኝ፣ በጣም ቀናለሁ። በጣም ወድሻለሁ የእኔ እናት። እኔ ናሆም እባላለሁ።
እኔ ውብርስት እባላለሁ።
ከውብዬ ጋር የተዋወቅነው በማህበራዊ ሚዲያ ነው። ፌስቡክ ላይ እና ኢንስታግራም ላይ live ሰራ ነበረ እና እዛ ላይ ነው ያየችኝ፣ ጻፈችልኝ። ያው ፍቅር ተጀመረ። ትውውቃችን ያው ፌስቡክ እና ኢንስታግራም ላይ ነው። እስኪ አውሪ።
አይ ቪዲዮዎች ይሰራ ነበር እና እኔ ደግሞ አንዳንዴ እመለከታለሁ። አንድ አጋጣሚ የእሱ ቪዲዮ መጣልኝ፣ ያው አየሁት እና just ለጓደኝነት ብቻ ነበረ የተጻጻፍነው። ግን እየተላመድን እየተላመድን ስንሄድ መዋደድ መፋቀር ሲመጣ በቃ ወደዛ ጀመርነው። በዛ ሰዓት እሱን እንድመርጥ ያደረገኝ ከማዘሩ ጋር ቪዲዮ ሰርቶ ነበረ። የመጀመሪያ ቪዲዮ መሰለኝ እና እሱን ቪዲዮ ካየው በኋላ ነው አንደኛ ለሴት ልጅ ያለው አክብሮት ያለው ቦታ በጣም ደስ የሚል ነበረ በዛ ቪዲዮ ላይ እና በዛ ምክንያት ነው እንዳወራ ያደረገኝ። ለሴት ልጅ ያለው ቦታ በጣም ደስ ይል ነበረ። የሳበኝ ያ ነገሩ ነው። እንድታወራኝ ብዬ አይ ጻፍኩለት፣ ሰላም ብዬው ብታወራኝ ብዬ ጻፍኩለት። በጓደኝነት ማውራት ጀመረ።
ያው እንደማን እንደ የትኛውም ቀን ያው ቪዲዮ እሰራለሁ ፌስቡክ ላይ እና ኢንስታግራም ላይ። ተጻፈልኝ ቴሌግራም ላይ ድንገት እና ገብቼ ምናምን ሳይ profile ሏ ፀጉሯ በጣም ያምራል። በጣም በቃ ፀጉሯን በጣም ወደድኩት እና ሰላም ላወራ እፈልጋለሁ አለችኝ። ማውራት ትችያለሽ አልኩኝ። ያው ደስ ብላኛለች። ውስጤ በጣም ልቤ ይፈልጓታል። ያው በመጀመሪያ ቀን ታምር ነው እና ያው ፀጉሯን እንዳየው በጣም ደስ አለችኝ። ላውራ እፈልጋለሁ እንዳለች ደስ ያለሽን ማውራት ትችያለሽ፣ ችግር የለውም አልኳት። ያው ስለ ራሷ መናገር ጀመረች። እያልን እያልን ተግባባን። እንግዲህ
ወሰደኝ።
አትደብቅም ስለ ራሷ በግልጽ ነው የነገረችኝ ስላሳለፈችው ሕይወት ምን አይነት ሰው እንደሆነች እለት በእለት አስታውሳለሁ። ቀን በቀን ፎቶ አስልካት ነበረ። በቀን አንድ ፎቶና አንድ መዝሙር አስልካት ነበረ። በጠዋት እንደተነሳው የእሷን ፎቶ ካላየው ያመኛል። ለምን አላክሽም? በቃ ክርክር እና በቃ መነጋገር ጀመርን፣ መግባባት። ስለ ራሷ አትደብቅም። እጅግ በጣም ቅን ናት፣ መልካም ሰው ናት እና ስናወራ በሂደት በሂደት ለትዳር እንደምትሆነኝ ያው እርግጠኛ ሆንኩኝ በሷ። ሁሉ ነገሯ ይማርካል። ያው ንግግሮቿ በጣም ደስ ይላሉ፣ እኔን የሚያበረቱ ናቸው እና ከራሷ በላይም ለሰውም እጅግ በጣም ትጨነቃለች እና ያም ነገሯ በጣም ሳበኝ እና ይህን ይመስላል። ያው ያን ሰሞን በጣም ብዙ ሰዎች ያወሩኝ ነበረ። ያው ከተለያዩ ሀገሮች ያወሩኝ ነበረ። ግን ያው ይበልጥ የማረከኝ ልቧ ነው። በጣም ደስ የሚል ልብ አላት። እጅግ በጣም አዛኝ ናት። ሰው በጣም ታምናለች።
እና ከልቧ ትወዳለች፣ ማስመሰል አታውቅም። ምንም የምትደብቀኝ ነገር የለም እና እኔ ደግሞ ምንም ሰው ምንም እንዲደብቀኝ አልፈልግም። ፈገግታዋም እጅግ ማራኪ ነው እና ያው በቪዲዮ ዕለት በዕለት እናወራለን። በኢሞ የሆነ ሰዓት እንደው 18 ሰዓት ያህል እያወራን ያደርንበት ጊዜ አለ። ወደ ከምሽቱ 3 ሰዓት አካባቢ የጀመርን ጠዋት ነጋብን seriously። እና ስለ ራሷ ምንም አትደብቀኝም። ያው ያለውን ነገር በግልጽ እንነጋገራለን። ይሄ ነገሯ ይበልጥ ይማርከኛል።
ያው ሰው እንደ ተፈጥሮ ነው። እኔ የራሴ ተፈጥሮ ፍቅር ህይወት ውስጥ ወይም ደግሞ በጓደኝነትም ይሁን ስቀርብ አምናለሁ። አምነህ ብትጎዳ ይሻላል የሚል እምነት አለኝ በራሴ ማለት ነው። እና ሰው ስቀርብ በሙሉ ልቤ ነው የማምነው። ያ ሰው እምነት አጉሎ ከሄደ ያው በ life ውስጥ የሚያጋጥም ነገር ስለሆነ ራስን አጠንክረህ ያንን ነገር ታልፋለህ። ግን እሱ ላይ አንዳች ጥርጣሬ አድሮብኝ አያውቅም በተፈጥሮዬ ማለት ነው። እና በራሴ ተፈጥሮ የሰጠኝ ነገር ነው። አምናለሁ፣ ሰውን በጣም ነው የማምነው። ያ ሰው ታምኖ አብሮኝ ከቀጠለ እስከ መጨረሻው አብሮኝ ይሆናል። እና በዛ ነው። እኔ ሳውዲ አረቢያ ነበርኩ፣ እሱ ኢትዮጵያ ውስጥ ነው። መጨረሻ ማለት እሱም በጣም ታማኝ ነው። ሰው ደግሞ ውስጥ የሚነግርህ አለ። ውስጥ የነገረኝ እሱ ለእኔ ታማኝ እንደሆነ ነው። የበለጠ ደግሞ እኔ ለእሱ መታመኔ እርግጠኛ እንደሆነ አድርጎኛል። እኔ በራሴ እርግጠኛ ከሆንክ እንግዲህ የቀረውን እሱ ነው መወጣት ያለበት ብዬ ነው የማምነው።
በመሰረቱ የሰው ልጅ ከምንም በላይ ነፍስ መዋደድ አለበት። ነፍስ ለነፍስ። እኔ ውብዬን ነፍሷን ነው የወደድኩት፣ ውስጥ ማንነቷን ነው። ሌሎች ነገሮች ስቦኝ ሳይሆን፣ ያላት ነገር ስቦኝ ሳይሆን፣ or ዝናዋም ቆንጅናዋ ሁሉ ነገሯ ስቦኝ ሳይሆን ነፍሷ ሰውን ታምናለች፣ ከልቧ ነው ፍቅሯና መሰረቱ ፍቅር መሆን አለበት። ሌሎች ነገሮች አላፊ ናቸው። ምድር ላይ ተጠቅመን የምንተዋቸው ነገሮች ናቸው። ብዙ ጊዜ social media ላይ ብዙ ማጭበርበሮች አሉ። ሳይወዱ ገብቶ or ለጥቅማ ጥቅም ገብቶ ብዙ ብዙ ነገር ውስጥ የገቡ ሰዎች አሉና ከምንም በላይ ነፍስ ለነፍስ መዋደድ ለፍቅር መሰረት ነው። እሷ ብታጣ ብታገኝ ለእኔ ምንም የሚፈይደው ነገር የለም። ምን እንዳላት ስንት ገንዘብ ምንም የማውቀው ነገር የለም። ግን እሷነቷን ውብዬን ነፍሷን እወዳለሁ። እሷን ማንነቷን እወዳለሁ። ለዛ እስከ መጨረሻው ከእሷ ጋር ደስተኛ ነኝ እና በጣም ወድሻለሁ የእኔ እናት።
እሺ፣ ያው የማይሆን ጥያቄ፣ ስንቴ ነው ብር የላክሽለት?
ለማለት ሰው
ስንት ጊዜ ካልሰጠሽኝ ምናምን እያለ?
በጭራሽ በእንደዚህ አይነት ነገር ተነጋግረን አናውቅም። እውነት ለመናገር ከእሱ ጋር ገንዘብ ላኪልኝ ወይ ልላክልህ በሚለው በጭራሽ ተነጋግረን አናውቅም። እሱም በጣም ይጥራል፣ እኔም ባለኝ ነገር ነው፣ እኩል ነው በቃ ሁሉ ነገር እንጂ ላኪልኝ ምናምን የሚባል ነገር የለም። አንስቶብኝም አያውቅም ሲጀመር።
በቃ እኔ በጣም ወደድኳት። ያው የሆነ ሰሞን ተጠፋፍተን ነበረ ሳንደዋወል፣ እኔ ውስጤ ገባች እና በቃ እንድትነግረኝ ፈለግኩኝ። በቃ ከራሷ እንዲወጣ ፈለግኩኝ፣ ፈራው። እኔ ከነገርኳት ድንገት በጓደኝነት ስለሆነ የጀመርነው ነገሩ ሊበላሽ ይችላል ብዬ እሷ እንድትነግረኝ ፈለግኩና እስቲ የምትወጂው ካለ ቆይ አንተ ለምንድን ነው ማይገባ ብለሽ ጻፊለት አልኩኝ። ቆይ አንተ ለምንድን ነው ማይገባ ብለሽ ጻፊለት አልኳት። በቃ ያን ሰሞን የነበረኝ ድንጋጤ፣ ፍርሃት ምንም ቃል የለውም ማርያምን። እና በቃ ስልኩን ቴሌግራም ላይ ነው ይዤ በቃ በጣም እንትን እያልኩ ነበረ። ከዛ ቢያንስ 2 ደቂቃ አካባቢ አስጠበቀችኝና ቆይ አንተ ለምንድን ነው የማይገባ ብላ ጻፈችልኝ። ዘለልኩኝ። በስመ አብ፣ ያን ቀኑ ደስታ ምንም ቃል የለውም። እና ያው እኔም ጋር ነበረ ስሜቱ፣ እሷም ጋር ነበረ፣ ግን ያው ልንናገረው አልቻልንም። በዛ ተጀመረ፣ ለዚህ ደረሰ።
አዎ እንግዲህ ከኔ ነው የወጣው።
ግን እንዲወጣ አድርጎኝ ነው ራሱን የገፋፋኝ እንጂ እኔ ደብቄ ሊይዘው ነበር። እና እሱ በብልሃት ነው ያወጣጣኝም የጠየቀኝም ማለት ነው። ማለት የምትወጂው ሰው የለሽም ወይ ምናምን የሚል ጥያቄ ነበር ያቀረበልኝ። አለኝ ስለው ነግረሽዋል ወይ አለኝ። አይ አልነገርኩትም ስለው ጊዜ ጻፊለት አለኝ። ምን ብዬ ነው የምጽፍለት ስለው ጊዜ አይገባህም ወይ ብለሽ ጻፊለት አለኝ። ከዛ ማታ ላይ ነበር ያለኝ። ጠዋት ሲጠይቀኝ አልጻፍኩለትም ስለው ጊዜ አሁንም ጻፊለት አለኝ። ለራሱ ጻፍኩለት።
አመሰግናለሁ።
ምንም እስካሁን ድረስ እንድንቀጥል ያደረገን እንነጋገራለን። ጭቅጭቅም መጣላትም ቢኖር ግን ደግሞ ችግሩን እንነጋገርበታለን። ጸጥ ብለን ብንኮራረፍም ምንም ብንል ዞሮ ዞሮ ደግሞ ትንሽ ቆይተን ነገሩ በረድ ሲል በመነጋገር እስካሁን ድረስ እዚህ ደርሰናል እና ያስቀጠልነውም በመነጋገር ነው እንጂ በርቀት ፍቅር ሲጀመር ትንሽ ከበድ ይላል። አትግባባም አንዳንድ ነገሮች እና ያንን ነገር በመነጋገር ነበር የምንፈታው እና በዛ ሂደት ነው ያቆየነው።
እውነተኛ ፍቅርን እስካሰብን ድረስ እውነተኛ ፍቅር ውስጣችን ስላለ መደባበቁ ምንም ጥቅም የለውም። ጊዜ መብላት ነው። ካልፈለግኳት ካልፈለገችኝ መሄድ፣ ግን አብረን መሆን ከፈለግን ነገሮችን መፍታትና አብረን መቀጠል ነው እና ይሄ ነው እስከዛሬ የሚያኖረንም ያቆየነው።
ከቤተሰብ አንፃር ቀድሜ የተናገርኩት ለማዘር ነው። እናቴ ናት ጓደኛዬም እናትም እንደ እህትም የምታወራኝ እሷ ስለሆነች ፎቶም ያሳየዋት ለእናቴ ነው እና ደስ ብሏታል፣ ወደዋለች እና ምንም አይነት ተቃራኒ ነገር አልነበረም።
ተወዳጅ።
ተቃራኒ ሀሳብ ምናምን አልነበረም። በቤተሰብ ደስተኞች ናቸው። ማለት አንቺ ከወደድሽው አንቺ የሚያስደስትሽ ከሆነ እነሱ ተቀባይ ናቸው እና ተቀብለዋለች።
እኔ ጋም ያው ጓደኞች ነበሩኝ። ያው እኔ በጣም ስለምወዳት አልሰማም። አንዳንዴ እነሱ ባሉበት ሙዚቃ ከፍቼ ደውዬላት የምዘፍንበት አጋጣሚም አለ እና በጣም ስለምወዳት አጥር አለ። ያን አጥር ማንም ሊያልፍ አይችልም። የኔና የእሷን አጥር ማለት ነው። እና የማንንም ምክር አልሰማም። ምክንያቱም እሷን የወደድኩት ሌላ አማክሬ ምንም እንትን አልልም፣ እሷን ነው የማማክረው። እና በእኔ በኩልም ያው ማንም ሊገባ አይችልም። ከቤተሰብ አንፃር ያው ቀድሜ እኔም የነገርኩት ለማዘር ነው። አያቴም ነበረች፣ ያው እንዳየች ወደደቻትና እቺማ ደርባባ ናት እና በጣም ነው ደስ ያላት የእናቴ ማዘር አያቴ። እና በዛ ፎቶም እያሳየዋቸው ያው ለማዘርም ለቤተሰብም አሳወቅኩኝ። ያው እስከ ዛሬ በቃ ይህን ልናይ በቃን፣ ተመስገን ነው።
የሚጋብዘኝ ሙዚቃዎች ሁሉም በጣም ወዳቸዋለሁ፣ ግን በብዛት የሚልልኝ እንግዲህ የአርቲስት ነዋይ ደበበን አሜን የሚለውን ሙዚቃ ብዙ ጊዜ በጣም ብዙ ጊዜ።
አሜን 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 ልበል እስኪ አሜን፣ ሰላምን ፍቅርን ባንቺ አየሁ ህይወትን፣ ክፉ አይንካሽ በምድር ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም ዘላለም። ጨርሰው።
እዚህ አካባቢ የነበሩ ዛፎች
ተወዛወዙ።
እሷንስ ምንድን ነው የምታስገድዳት?
እኔ ያው በብዛት ያው አዘፍንም ድምፅ የለኝም ትላለች። ያው በግድ አስጨፍራታለሁ።
አይ ከጭፈራው ይልቅ እኮ እንደውም ፎቶ ነው የሚያስገድደኝ። ፎቶ በቃ ካላኩኝ ያኮርፈኛል፣ ይዘጋኛል፣ ከነጭራሹ ነው ስልክ አነሳልኝም ምናምን። እና ጠዋት የመጀመሪያ ቁርሱ ፎቶ ነው፣ የኔ ፎቶ እንደ ቁርስ ይጠቀም።
በጣም በጣም እንትን እላት ነበረ። የሆነ ቀን እንደውም በፎቶ ምንድን ነው የቀጣኋት፣ የሆነ ቅጣት እንትን አለና አሸነፍኩኝና በቃ የግዴን ማድረግ አለብሽ አልኳት። ዱቄት ፍርኖ ዱቄት በጥብጠሽ ፊትሽን ሙሉ ተለቅልቀሽ ፎቶ ላኪልኛል።
አዎ እንደዛ አስደርጎኛል።
በቪዲዮ ማለት ነው።
አዎ፣ ከነ ፀጉሯ እና ፎቶም አለ ካስፈለገ።
በጣም ትልቁ የግጭታችን መንስኤ ነይ ነይና አልመጣም የሚለው ነው። በተገናኘንበት አጋጣሚ እኔ ወደ ኢትዮጵያ የምገባበት ሰዓት ነበረ። ግን እንደ አጋጣሚ ኮሮና ኮቪድ ከገባ በኋላ ተዘጋ ሁሉም ጋር እና እኔ በዛ ኮንትራቴን ቀጠልኩኝ ማለት ነው። በዛ በጣም ትልቅ ግጭት ነበረ። በጣም ማለት ነው እስከ መለያየት የሚያደርስ ነበረ።
መለያየት
ለ15 ቀን ምናምን አልተነጋገርንም፣ ተዘጋግተን ነበር። በዛ ምክንያት ግን ትንሽ እሱም በረድ ሲልለት እኔም በረድ ሲልልኝ ተነጋገርን ያለውን ሁኔታ። ማለት እኔ የማስባቸው ነገሮች አሉ፣ ያቀድኳቸው ነገሮች አሉ። ያንን በማስረዳት ለሱም ደግሞ ያ ጊዜ ጥሩ እንደሆነ፣ ማለት እሱም የሚበረታበት ጊዜ እንደሆነ በመነጋገር ያንን ጊዜ አልፈነዋልና ለእኔ ትልቁ ያ ነው፣ ነይና አልመጣም የሚለው።
በጣም እሱ በጣም አጨቃጭቆናል፣ ግን እግዚአብሔር ይመስገን አልፈነዋል። ሌላ ደግሞ ያው እኔ ቀናለሁ፣ ቅናት አለብኝ፣ በጣም ቀናለሁ። ስልክ ካላነሳች ወር በአንዳንድ ነገሮች እቀናለሁ እና ይህም አንድ መንስኤ ነበረ። በጣም እንጨቃጨቅ ነበረ። እንግዲህ ያው ያለውን ነገር አስረዳችኝ። እኔ ከኔ ጋር መሆን እንደምትፈልግ እስከ መጨረሻው ግልጹን ነገረችኝ ያለውን ነገር። 3 ሰዓት ያህል አወራን። ከዛ ጊዜ በኋላ ያው ብዙም አልቀናማ።
ምንም አትልም። ምንም አይልም።
ምንም አልልም።
በእግርሽ ካልመጣ ብለህ ነው የተጣላህ?
እኔማ ያው ጉጉት አለ፣ ናፍቆት አለ። የርቀት ፍቅር በጣም ከባድ ነው። እንዲህ እንደምናወራው እንደምንናገረው ሳይሆን ብዙዎች ያውቁታል። ውጭ ሀገር ያሉ እዚህም ኢትዮጵያም ያሉ ያውቁታል። እና በጣም ከባድ ነው። በጣም የሚወዱት ሰው ከጎን ቢሆን ደስ የሚለው እና ብዙ ጊዜ እንትን አለኝና ታከተኝ የሆነ ሰዓት፣ በቃ አሁን መምጣት አለብሽ፣ አሁን ካልመጣሽ በቃ የኛ ነገር ማብቃት አለበት እልና ከ3 ደቂቃ በኋላ እቀየራለሁ። በቃ ሌላ በቃ 3 ደቂቃ እንደዚህ ለ3 ደቂቃ ነው የሚቆየው። ከዛ በኋላ በቃ ነገሮችን አረጋግቼ ወደ ንግግር እናልፋለን እና ይሄ በጣም የሚያጋጨን ነገር ነበረ። ያው አልፈነዋል በመነጋገር።
ብዙም ወስኜበት አልነበረም የመጣሁት፣ ግን ለሱ ስነግረው የበለጠ አበረታታኝ። ሀሳብ ብቻ ነው ያቀረብኩለት ለሱ፣ ብመጣስ በዚህ ሰዓት ምናምን ብዬ፣ ግን እሱ በጣም ግፊት ሲያበዛ ማለት ጓጓ በጣም። 2 ዓመት ደግሞ እውነት ነው ቀላል ነገር አይደለም። ለሱ በጣም ከባድ ሆኖ ለእኔ በጣም ቀላል ነበር የሚመስለው ለሱ ማለት ነው። እዚህ ሆኖ እኔ እዛ ሆኜ ለእኔ በጣም ቀላል አድርጎ ነበር የሚያስበው፣ ግን ለእኔም በጣም ከባድ ነው። ግን ደግሞ ያለህበት ሁኔታ ያስገድድሃል እና የሆነ ሀሳብ ድንገት መጣልኝ። ኮቪድ ከወጣ በኋላ በረራ ምናምን ሲጀመር ብመጣስ ለእረፍት ነበር ያልኩት እንጂ አንደኛዬን ምናምን አላልኩትም። እና ነይ በቃ አለኝ፣ ወስነሽ ነይ አለኝ። በጣም ግፊት አደረገ። ከዛ እኔ ምን አባቱ ብዬ መጣ። የቀረው ይቀር።
በጣም ገፋፍቻት ነው የመጣችው። ያው ለመምጣት ታስባለች፣ ግን ያው እንደዚህ ብናደርግ ለቤታችን እንዲህ ማድረግ እንችላለን ትላለች እና እጅግ በጣም አርቆ አሳቢ ናት። እጅግ በጣም አስተዋይ ናት። እኔንም ይበልጥ እንዳስተውል አድርጋኛለች። ያው በብዙ ነገር ሰርታኛለች ውብዬ። ያው ብዙ ነገሬን እንዳሻሽል እሷ ለእኔ መኖሯ ህይወቴን እንድቀይር በሁሉ ነገሬ በስራዬም በሁሉ ነገሬ ከጎኔ ሆና ያው ያጓጓል ህይወት ከጎን የምትወዳት ሰው ስትኖር ራስን ለመቀየር ትፍጨረጨራለህ እና ከምንም ነው የተነሳሁት እና በውብዬ ነው እና እጅግ በጣም እወድሻለሁ።
እኔም እወድሃለሁ። አመጣጤ እንደዛ ነበረ፣ ግን አሁን አልሄድም።
ወስነን አስቀረዋት። ለመመለስ ነበር ያሰበችው። መሄድ የለም ከዚህ በኋላ ትሄጃለሽ?
አልሄድም። ሰምታችኋል፣ ምስክር አለኝ።
ስቀልድ ነው።
ግን ሄዳ ብትሰራ ይሻላል።
እዚሁ ከሰራ እኔ እግዚአብሔር ይመስገን እንቀባርሬ ያኖራታለሁ። የኔ ይበቃታል እና ምንም ሜዳ አያስፈልግም። በቂ ነገር ይዣለሁ፣ እሷም በቂ ነገር አላት። ግን የኔ በቂ ነው፣ ከበቂም በላይ እሷ ስላለችልኝ ደግሞ ይበልጥ ይባረካል እና እንድትሄድ አልፈቅድም። ያው ብዙ ሀሳቦች ይመጣሉ ስትጨቃጨቅ፣ ስትጣላ እልህ ውስጥም ትገባለህ። ግን ያው ራሴን በጣም ተቆጣጥሬያለሁ በጣም፣ ምክንያቱም ከዛ በፊት ብዙ ነገር አሳልፈናል። ለሁለት ብዙ የተጻጻፍናቸው ነገሮች ነበሩ፣ ፎቶዎች ነበሩ። እለት በእለት መዝሙር ትልክልኝ ነበረ። በቃ ፎቶዋን እያየው or የእሷ የላከችልኝን መዝሙር እየሰማው በዛ አጽናና ነበረ። በተለይ ፎቶዎቿ በጣም በቃ እንትን ብለውኛል። መዝሙሮቿም የላከችው እና
ተጣልታችሁ ነበር ስትልክ የነበረው?
አይ፣ ከመጣላታችን በፊት የተላኩ ብዙ ፎቶዎች ነበሩ እና ራሴን ይበልጥ እንዲይዝ አድርጎኛል።
15 ቀኑ ላይ?
እና እኔ በባህሪዬ ቤት መሆን እመርጣለሁ በብዛት እና በቃ ቤት ውስጥ ሆኜ እሷን እያየሁ ምናምን 15 ቀን ስራ አልሰራሁም። እውነት ለመናገር ስራ ምንም ምንም የለም፣ ብቻ በጣም የጭንቀት ምናምን ጊዜ ነበረ። ውስጤ በጣም ተረብሾ ነበረ። ግን ያው እንደምንታረቅ ውስጤ ይነግረኛል። ለምን የፈለግኩት እውነተኛ ግንኙነት ስለሆነ፣ የፈለግኩት እስከ መጨረሻው አብረን እንድንሆን ስለነበረ ብዙ ሀሳቦች ቢመጡ ውድቅ የማደርግበት ምክንያት ምንድን ነው? ከእሷ ጋር ረጅም ጉዞ ለመጓዝ ነው። ያው ቀን በቀን ነው በቪዲዮ የምናወራው። እሷ ስራ የምጨርሰው 6 ሰዓት ነው። በጣም ትሰራለች፣ በጣም ጎበዝ ናት ስራዋ ላይ። ከሌሊቱ 6 ሰዓት ትጨርሳለች ስራ። ስትመጣ ያው ሻወር ትወስድና ክፍሏ ሆና እኔን ነው የምታወራው። ቢያንስ አንዳንዴ እስከ ሌሊቱ 10 ሰዓት or እስከ ጠዋት እስከ ንጋት፣ አሊያም ደግሞ ቢያንስ ለ2 ሰዓት ያህል ከደከማት ደግሞ ቪዲዮን ክፍት አድርጋ ትተኛለች። እኔም እንደዛው እና አብረን ኢትዮጵያ እንዳለን ያህል ነው ስሜቱ። ባህሪዋን ሙሉ ተላምጃለሁ። ምክንያቱም እንቅልፍ ቢወስዳት እንኳን ካሜራዋ ክፍት ነው፣ የኔም ካሜራ ክፍት ነው። ድንገት ስነቃ አያታለሁ ምናምን ሌሊት ላይ ደስ ይለኛል። አብሬያት እንዳለው ነው የሚሰማኝ እና እጅግ በጣም ግልጽ ናት። እኔም እንደዛው ለሷ። ስትመጣም ምንም አልከበደኝም። ምክንያቱም እዛም የነበረን ነውና አንድ ቀን አልሆነንም ለመላመድ፣ ቶሎ ነው የተላመድነው እና በጣም እንተማመናለን። ባህሪያችንም ፊት ጨርሰነዋል፣ ገለነዋል። በ2ቱ ዓመት ሁሌ እንተያያለን። ሳንተያይ የምናድርበት ጊዜ የለም። በ voice እንደው ስደውልልኝ በቪዲዮ ነው ማድረግ፣ በቪዲዮ አድርገን በቪዲዮ እንደዋወላለን። እመጣለሁ ስትል እውነት አላመንኩም። ፊት ነይ ምናምን ስላት እሺ ስትለኝ የምር የምትመጣ አልመሰለኝም፣ እውነት አልመሰለኝም። ግን ያው ስለ ቲኬቱ ምናምን ነገረችኝ። አንድ ወር ምናምን እንደቀረ ቀን መቁጠር ጀመርኩኝ እና እስክትመጣ በጉጉት ማለት ነው ማርያምን እና ቀን አትቁጠር አትጓጓ፣ የጓጓንለት ነገር አይሆንም ትለኛለች እና እንዴትም ብዬ ያው ታገስኩኝ። ወደ አንድ ወር ድንገት ወደ አዲስ አበባ የምንመጣበት አጋጣሚ ነበረ። አዲስ አበባ መጣን። ስትመጣ ያው ልቀበላት አልቻልኩም። ኤርፖርት ሄጄ ያው እንደዛ አልፈቀደችም። ቤተሰብ እንዲቀበላት ነው የፈለገችው። እነሱንም surprise ለማድረግ ነው ያሰበችው። ያው አንድ ሳምንት ምናምን እዚህ መተሽ በጣም እውነት ኢትዮጵያ ሆና ናፈቀች። ቤት ሄዳ የቤቱን ናፍቆት ጨርሳ ወደ እኔ እስክትመጣ እኔ በናፍቆት አለኩኝ 5 ቀን 6 ቀን ያህል። ከዛ ድንገት ቦሌ ኤርፖርት አካባቢ ነው፣ ድንገት እቃ ነበራት የቀረ ኤርፖርት ላይ፣ እሱ ስትወስድ የግድ አንቺን ማግኘት አለብኝ አልኩኝ። ድንገት ካፌን የተገናኘ ነው። በጣም ከባድ ነበረ ያን ቀን። በቃ ዝቅ ብላ ዝቅ ካለችበት ቀና ማለት አልቻለችም ለ30 ደቂቃ። እውነቴን ነው የምላችሁ። በጣም በቃ ፈርታ ምናምን አፍራ ማለት ነው። ፍቅር በቃ በስንት ልመና ከዛ ከ30 ደቂቃ በኋላ ምናምን ቀና ብላ አይኔን ልታይ ቻለች እና በጣም ስለዛ ንገሪያቸው በእናትሽ።
አይ፣ እኔ ስመጣ እቃ ኤርፖርት ቀርቶብኝ ስለነበረ ከሳምንት በኋላ ነበረ የተቀጠርኩት እና እሱን ስነግረው አጋጣሚውን እንጠቀምና እንገናኝ አለኝ። እና እንገናኝ ማለት እውነት ለመናገር ቀላል ነው።
እና ቀድሜ የደረስኩት እኔ ነኝ። ካፌ ቁጭ ብዬ ለስላሳ አዝዤ ቁጭ ብያለሁ እና ትንሽ ቆይቶ መጣ። ሲመጣ በቃ እኔ የለውም ሰውነቴ ይንቀጠቀጣል፣ እጄ በረዶ ሆኗል። በጣም ማለት ነው። በጣም ያስፈራ ነበረ። እሱ እኔን ያየኛል፣ እኔ ግን እሱን አላየውም። እውነት ለመናገር ጋራ ከ30 ደቂቃ ይበልጣል። እውነት መልኩ ምን አይነት ነው ብትለኝ የዛኔ ጠፍቶብኛል በጣም ማለት ነው። እና ዝም ብለህ ለስላሳውን ጠጣ እያልኩ ለስላሳውን ወደ እሱ አዙሬ እሱ እንዲጠጣ ነበር የማስደርገው እና
በጣም ከባድ ነው።
ቁጭ ብለን ምናምን ምሳ ከበላን በኋላ ነው የተላመድነው የለመድኩት እንጂ እሱ እንኳን አልፈራም። ይኸው እንደምታየው ነው።
እኔ አልፈራው።
በአካል ሲሆን ትንሽ ፈራው፣ ውስጤ በጣም ነው የፈራው። ማለት ከአክብሮትም አንጻር ይሁን ከፍቅሬም አንጻር ይሁን እንጃ ብቻ ግን በጣም ነበር የፈራሁት። ተፈጥሮዬም ደግሞ ፈሪ ነኝ። እስክቃረብ ድረስ ትንሽ እፈራለሁኝ እና የመጀመሪያ በአካል የተገናኘንበትም ወቅት ስለነበረ በጣም ፈርቼው ነበረ። ግን ደግሞ ከዛም በኋላ ምን ሆንኩኝ?
ከዛ በኋላ ያው ተጣበቀች፣ ተላመደች።
አዎ፣ ለትንሽ ደቂቃ አስቸግሬው ነበረ።
ያ በጣም ምሳ ያው ከበላን በኋላ በጣም ተላመድን። በጣም ደስ ይላል። እውነት ለመናገር የመጀመሪያ ግንኙነታችን ለመጀመሪያ ጊዜ ሳያት የተሰማኝ ደስታ በጣም በቃ በራሴ እንድኮራ፣ ደስተኛ እንድሆን በጣም ኮራሁባት ምናምን። እጅግ በጣም ቆንጅዬ ናት። የውስጥ ማንነት ብቻ ሳይሆን እንዲሁ ውበቱን ደፍቶባታል እና እጅግ በጣም ልቤ ፈነደቀ ከምላችሁ በላይ እና በጣም ደስተኛ ሆንኩኝ። እንጃ በቃ ስሜቱን እንዲህ ልገልጽ አልችልም። በጣም ደስ የሚል ደስታ ነበረ። ፀጉሯን በጣም ነበረ የምወድላት። ቀድሜም ያው ፀጉሯና አንገቷን ነው የሳምኩት እና በጣም አስደሳች ጊዜ ነበረ። ከዛ በኋላ ያው family እዚሁ አዲስ አበባ ነበሩ። በአጋጣሚ ድንገት እንግዲህ እሷን የመቀበሉ ሀሳብ መጣ። Family ጋር ልትመጣ ነበረ። ከዛ ነገሮችን እንግዲህ እንደምታዩት ሆኖ ደስ በሚል ሁኔታ ቤተሰብ አስተዋወቅኩኝ። አዲስ አበባ ቤተሰቦቼ ጋር መጣ፣ ቤተሰብ ተዋወቃት። እጅግ በጣም ወደዷት ቤተሰቦቼም እና ፕሮግራሙም እንዳያችሁት አበባ እንደዚሁም ኬክ አብረን ቆርሰናል። ያን ቀን የተቀበልኳት ቀን እና በጣም አሪፍ ደስ የሚል ጊዜ ነበረን። አሁንም አለን እና ብቻ በጣም ደስተኛ ነኝ። በዚህ አጋጣሚ እናቴ ቅድስት ድንግል ማርያም ናት የሸለመችኝ ውብዬ እና ስላገኘኋት በጣም ደስተኛ ሆኛለሁ። እንግዲህ ሰርጋችንን በቅርቡ ጠብቁ ልበል።
ምንም የተለየ አልነበረም። መጣ፣ አቀፈኝ እና ፀጉሬን ነው የሚወደው። ያው ፀጉሬና አንገቴን ከሳመኝ በኋላ የተቀመጥነው። ከዛም በኋላ ግን ምሳ በልተን ምናምን ፎቶ መነሳት ጀመርን። በዛ መሀል ነው እንግዲህ ብዙም ችኩል አይደለም። ለእኔ ምንም አልተለየም። እንደውም በርቀት ነው ያወቅኩት እሱን ማለት ነው። ምክንያቱም እኔ ነኝ ቀድሜ የደረስኩት እና በርቀት እንዳየሁት ነው ያወቅኩት እሱን ሲጀመር ማለት ነው። እና ከቪዲዮ እና ከፎቶ ምንም የተለየብኝ ነገር የለም ለእኔ።
ለእኔ ደግሞ እጅግ በጣም ከፎቶ በላይ እምር ብላ በጣም በቃ ደስ የምትል ቆንጅዬ ሆና ነው የታየችኝ። ያው ከፎቶ በላይ እጅግ በጣም ደስተኛ ሆኛለሁ።
ማለት የሊጡን ፎቶ አይደለም። የሊጡን ፎቶ አይደለም።
እሱን አይደለም፣ ይበልጥ ቆንጅዬ ሆና ነው እንግዲህ ያገኘኋት። ቀለበት ሀሳቡን ያሰብኩት ከወር በፊት ነው። እንደምትመጣ ስለነገረችኝ ጥር 6 ያው ሁለተኛ ዓመታችን ነው እና ሁለተኛ ዓመታችን ያን ለማክበር ነው እሷ የምትመጣው እና surprise ላረጋት አሰብኩኝ። ሳስብ እንግዲህ ያው የቀለበቱ ሀሳብ መጣ እና በተገናኘንበት በሁለተኛ ዓመታችን ነው እንግዲህ ኩሪፍቱ ላይ ቀለበት ያሰርኩላት። ያን ቀን ነው surprise የሚያረኳት። እጅግ በጣም አስደሳች ጊዜ ነበረ። አላሰበችም፣ ጭራሽ አልገመተችም። እንግዲህ በጣም ደስ በሚል ሁኔታ ቀለበት አድርጌላታለሁ። አሁን ደግሞ ያው ልጠቀልልሽ ነው።
አይ፣ ስለ ቀለበቱ በጭራሽ አልጠበቅኩም፣ እንደዛ አላሰብኩም በጭራሽ። እና እዛ እያለን አውርተናል አብረን እንደምናከብር ሁለተኛ ዓመታችንን። ቀኑንም አስቤበት ነው ትኬት የቆረጥኩት እዛ እያለሁ። እና እሱ ወደዛ ወደ ኩሪፍቱ እንድንሄድ አብረን የተነጋገርነው፣ ግን የተነጋገርነው ቪዲዮ እንደምንሰራ ብቻ፣ ለቪዲዮ እንደሆነ እንጂ የቀለበት ፕሮግራም እንዳለ ምናምን አላውቅም። ግን ቪዲዮ ሰርተን ቀናችንን በዛው አክብረን እንደምንመለስ ነው የማውቀው። እና በጣም ያስደነግጥ ነበር፣ ግን ደስ ይላል። ደስ የሚል ስሜት አለው እና በጣም ደስተኛ ሆኛለሁ።
ትንሽ ብታስለፊውስ እምቢ ብለሽ?
ቢያመልጠኝስ?
እንዳልቀደም ነው። የቀለበት ፕሮግራማችን በተገናኘንበት በሁለተኛ ዓመታችን እየተደረገ ነው። ዩቲዩብ ቻናላችን ላይ እንግዲህ ተለቋል። አሪፍ እይታ አለው። ከ60 ምናምን ሺህ በላይ እይታ አለው እና ዩቲዩብ ላይ ቢገቡ ያዩታል፣ ታገኙታላችሁ። እና ዩቲዩብ ይባላል ዩቲዩብ ቻናላችን። እየገባችሁ እንግዲህ አበረታቱን፣ like፣ share፣ subscribe አድርጉ። አይደለ?
አዎ።
Description box እና እንዲሁም comment ላይ ይቀመጥላችኋል። እየገባችሁ subscribe አድርጉ፣ አበረታቱን። እንግዲህ ደስ ደስ የሚሉ እንግዲህ የሰርጋችንንም የልጃችንንም ሁሉንም ይዘን እንመጣለን። እጅግ በጣም እናመሰግናለን።
እኔ አያይዘህ ቀጥል። እንዴ መጨረስ፣ እንዴ መጠቅለል፣ ለመሄድ ቸኩሏል።
አይ አይ። አዎ፣ አሁን ላይ ያው እያሰብን ያለነው አንድ ላይ መሆናችንን ነው። ለዛም የሽማግሌ እንግዲህ ትላንት ነው የላክነው። Already ወደ መጋባቱ እየሄድን ነው። ያው ትዳር መስርተን ደስ የሚል ህይወት ለመኖር አስበናል። እጅግ በጣም ደስተኛ ሆነን ለመኖር፣ እንደዚህ ቤተሰቦቻችንን ደስተኛ አድርገን፣ እነሱም እንዲኮሩ አድርገን፣ እየጦርናቸው እነሱንም ደስተኛ እያደረግን፣ እኛም የተለያዩ ብዙ future የምናስባቸው የየራሳችን እቅዶች አሉን። እሷም ከጎኔ ናት በሁሉም ነገር። እኔም የእሷ ሀሳቡ ላይ እኔም ሀሳብ ነው እና ሀሳባችን አንድ ነው። አንድ ላይ እየተነጋገርን ወደፊት ደስተኛ ህይወት ለመኖር እየተንደረደርን ነው። የመጀመሪያ ሽምግልናው ተልኳል። እንግዲህ በዚህ ወር እሺ ይሉኛል ብዬ ተስፋ አደርጋለሁ።
መልስ አልተሰጣቸውም ሽማግሌዎች?
ገና ነው።
Step አለዋ፣ ወደ ሶስቴ ይላካል እና ገና የመጀመሪያው ነው። ያው ሶስተኛው ላይ እሺ ይሉኛል ውዴ።
እኔ ያው እንግዲህ ከበፊትም ጀምሮ ሁሉ ነገር share የማደርገው ለሱ ነው። ማለት አዲስ ነገር አይደለም። ወደ ትዳርም ስገባ የሚከብደኝ ነገር አይደለም። አሁንም ትዳር ውስጥ እንዳለው አድርጌ ነው ራሴን የማስበው ማለት ነው። ምክንያቱም አብረን አንድ ቤት ውስጥ ባንኖርም ሁሉን ሀሳቤን፣ የማስባቸውን፣ የማቅዳቸውን ከእሱ ጋር መጀመሪያ share አድርጌ ተነጋግረንበት የእሱም ሀሳብ ታክሎበት ነው አብረን የምንቀጥለው life ን ማለት ነው። እና ትዳር ውስጥ ስገባ ለእኔ ምንም አዲስ ነገር የሚመጣ አይመስለኝም። እና እኔ 100% ዝግጁ ነኝ። የሚከብደኝ ነገር የለም።
1 ሚሊዮን።
1 ሚሊዮን።
ስለዚህ 1 ሚሊዮን percent እርግጠኛ ነኝ።
እኔም ያው እሷ እርግጠኛ ነኝ በጣም እና ህይወቴን ከእሷ ጋር ብኖር እጅግ በጣም ደስተኛ ሆኜ እንደምኖር ስለማቅ ወደ ትዳር ልንገባ ነው። በዛም እርግጠኛ ሆኜ ነው የገባሁበት። የዛሬ 2 ዓመት ጨርሼዋለሁ። አሁን ላይ ያው በአካል መኖር ነው እንጂ ከዚህ በፊት በመንፈስ መኖር ጀምረን ቆይተናል እና እርግጠኛ ነኝ በውብዬ።
እኔም ራሴ ውብዬ ማለት ነው።
አልተከለከለም።
አትበሉብኝ እያልኩ ነው። ቀናለሁ።
ተከልክሏል።
እጅ ላይ ይዘህ አቅፎ ቀናለሁ ግን
ማለት
ንገሪ ከሄደ ንገሪ።
አይ፣ ነግሬ አውቃለሁ እኮ እውነት ለመናገር። እና ለእኔ እውነት አለሜ ነክ፣ ታውቃለህ፣ ሁሉን ነገር ማለት ከአንተ ጋር ስሆን፣ ሳወራ፣ ስጫወት፣ ቁም ነገርም ሳወራ ያለውን ስሜቴን ታውቀዋለህ። እውነት ያለሁበትን ሁሉ ረስቼ የእሱ ዓለም ውስጥ ነው የምገኘው እና ለእኔ አለሜ ነህ እና ውድድ ነው ማድረግ።
እኔም እወድሻለሁ። ንገርሽ እኔ ያው ውብዬ እናቴ ነሽ፣ ህይወቴ ነሽ እና ሁሉ ነገሬ ነሽ እና የድንግል ማርያም ስጦታዬ ነሽ። ከልቤ እወድሻለሁ፣ አፈቅርሻለሁ።
ይችላል። ማመስገን የሚፈልጉት አካል ካለ በዚሁ እድሉን ልስጣችሁ።
ያው እኔ ከምንም በላይ ፈጣሪን እግዚአብሔርን፣ እናቴ ቅድስት ድንግል ማርያምን አመሰግናለሁ። ሲቀጥል ቤተሰቦቼ በግንኙነታችን በጣም ደስተኛ ናቸው። ቤተሰቦቻችንን አመሰግናለሁ። እንደዚሁ ከጎኔ ያሉ ጓደኞች አሉ። ከጎኔ ያሉ ጓደኞቼን አመሰግናቸዋለሁ። ያ ከምንም በላይ ፈጣሪ ይመስገን። እሷን እንግዲህ ያገናኝ።
አዎ፣ አይ እኔም የምጀምረው እንግዲህ እግዚአብሔር ይመስገን ነው። ምክንያቱም ዛሬ ላይ እንድደርስ ያደረገኝ፣ እሱንም እንዳገኝ ያደረገኝ እግዚአብሔር ነው እና እግዚአብሔር ይመስገን። ቀጥሎ ቤተሰቦቼና ቤተሰቦቹን ቤተሰቦቻችንን ሁሉንም አመሰግናለሁ። በሱም ጎን ያሉት በጣም ደስ በሚልና በፍቅር ነው የተቀበሉኝ እውነት ለመናገር እና እነሱንም እጅግ በጣም አመሰግናለሁ። ቤተሰቦቼን በላይፌ እኔ በመረጥኩት ሰው ደስተኛ ስለሆኑ ስለተቀበሉልኝ በጣም እጅግ አድርጌ በጣም አመሰግናለሁ። እናንተም እዚህ አክብራችሁ ስለጋበዛችሁን በጣም እናመሰግናለን። በቃ እኔ ክሻለሁ። አይዞህ።
እሺ፣ የቀረ አለ። እንደዚሁም ክህሎት YouTube channel እንግዲህ አክብራችሁ እስከዚህ ጠርታችሁ ስላለን ነገር፣ ስለ ፍቅራችን ስለጠየቃችሁ፣ እንደዚሁም እንግዳችሁ ስላደረጋችሁን እጅግ በጣም እናመሰግናለን። እግዚአብሔር ያክብርልኝ። እንግዲህ በስራችሁ ቀጥሉ። በጣም ደስ የሚል ፕሮግራም እያቀረባችሁ ነው። ለብዙዎች አስተማሪ የሆነ ዝግጅት ነው እና እግዚአብሔር ያክብርልኝ። እናመሰግናችኋለን።